እንግዲህ ያለ እድሜ ጋብቻን በሀገራችን ለማስቀረት 2025 የኢትዮጵያ ውል ገብታለች ነው የሚለውና በዚህ ሂደት ውስጥ እንደሚታወቀው ልጆች ናቸው፣ መጫወት ሲኖርባቸው ሌላ ልጅ ይዘው ይመጣሉ። የጤናም ቀውስ አለ፣ የማህበራዊም ቀውስ አለ፣ የተለያዩ ችግሮች አሉና ነገር ግን በኢትዮጵያ ውስጥ በአሁኑ ሰዓት ያለ እድሜ ጋብቻን ለማስቀረት ምን አይነት የባለድርሻ አካላትም ሊሆን ይችላል፣ በመንግስት በኩልም ሊሆን ይችላል፣ ምን አይነት መነሳሳቶች አሉ? ምን መልካም አጋጣሚዎች አሉ?
በመንግስት በኩል በጣም ትልቁ ቁርጠኝነት ታይቷል ማለት እችላለሁ። በምክትል ጠቅላይ ሚኒስትሩ ደመቀ መኮንን አማካኝነት ኢትዮጵያ በለንደን በተካሄደው ዓለም አቀፍ ጉባኤ ላይ ይሄንን ችግር ቀደም ብዬ ለመጨረስ ማንኛውንም መስዋዕትነት አደርጋለሁ። ከዚህም በተጨማሪ ደግሞ ለዚህ ስራ ቀደም ሲል ልመድብ የነበረውን በጀት በ10% አሳድጋለሁ። ለዚህ የሚሆን ደግሞ ግልጽ የሆነ አመላካች ሌሎቹን አካላት ሁሉ አሳትፎ የሚያስኬድ ፕሮግራም እነድፋለሁ ብላ ቃል ገብታ በመጣችው መሰረት ቅድም ያሳየኋችሁ ፍኖተ ካርታ ተቀርጿል። ይህም ፍኖተ ካርታ ደግሞ የመንግስት ቁርጠኝነትን አሁንም የሚያሳየው በኢፌድሪ ፕሬዚደንት ክብርት ሳህለወርቅ ዘውዴ አማካኝነት ለሕዝብ የተዋወቀና በይፋ ስራ እንዲጀመርበት የተደረገ መሆኑ ምን ያህል ለሴት ልጅ ያለ እድሜዋ እንዳትዳርና ግርዛትንም ይጨምራል። ይሄ ሴት ልጅ እንዳትገረዝ በሕግ እንደየጥፋቱ አይነት ከ3 ወር እስከ 15 ዓመት ሊያስቀጣ የሚችል በወንጀልነት በአዲሱ በተሻሻለ ወንጀለኛ መቅጫ ሕግ እንዲካተት በመደረጉ ይሄም ሌላ የመንግስትን ትልቅ ቁርጠኝነት ማሳየት ነው። ከዚህ በተጨማሪ የሚመለከታቸውን አካላት በሙሉ የሚያስተባብርበት የቅንጅት መድረክ ከፌዴራል ደረጃ ጀምሮ በየደረጃው አዋቅሯል።
አንዱን ያለ እድሜ ጋብቻን የሚያመጣው የጾታ እኩልነት አለመኖር ነውና እሱን ደግሞ ለመግታት በመንግስት ደረጃ ትልቁ የተቀመጠው እንትን ከቅድም ተጠቀሰው ከሚኒስቴራችን ጀምሮ ሴቶችን ወደ ውሳኔ ሰጭነት ማምጣት፣ የጾታ እኩልነቱን በደንብ በማሻሻል 50%ቱ ሚኒስተሮች ሴቶች ናቸው። ስለዚህ ይሄ ምቹ ሁኔታን ፈጥሯል። Role model ኦች፣ አርአያዎች መኖራቸው ሴቶች ያሰቡበት መድረስ እንዲችሉ ትልቁን ሚና ተጫውቷል። አንደኛው ምቹ ሁኔታ እሱ ነው። ሁለተኛው ደግሞ በመንግስት ደረጃ መረጃዎችን መሰብሰብና መጠቀም፣ ምክንያቱም ያለ እድሜ ጋብቻ ያመጣቸውን ጉዳቶች በዝርዝር በማወቅ ራሱ ማህበረሰቡ አውጥቶ ችግሮቹን እንዲያውቅ ማድረግና እነሱን ደግሞ ምን አይነት ጉዳትና ጥቅም እንዳላቸው እንዲያውቅ ማስቻል ለማህበረሰቡ ሁለተኛው ምቹ ሁኔታ እሱ ነው። ሌላው ደግሞ ተጠያቂነትን በየደረጃው፣ ምክንያቱም አገልግሎት ሰጪዎችም ሆነ የጤና ተቋማት፣ ማህበረሰቡ፣ ባለድርሻ አካላት የምንላቸው መንግስታዊ ያልሆኑ ድርጅቶችና በመንግስት level ያሉት ምንድነው ተጠያቂነትን እንዲኖራቸው ተደርጓል። ሌላው ደግሞ ማብቃት መቻል ወላጆችንና እንደምንለው አሁን ያለ እድሜ ጋብቻ ስንል በወላጆችም የሚወሰን ነው የልጆቹ ህይወት። ስለዚህ ወላጆችንና ልጆቹን ራሳቸውን ማብቃት በተለያዩ የአቅም ግንባታ ስልጠናዎች፣ ምክንያቱም የትኛው የተሻለ ህይወትን ለመምራት እንደሚያስችላት ካወቀች አንዲት ልጅ ወደ ተሻለው ነውና የምትመርጠው። ሌላው ደግሞ ይሄ መንግስታዊ ያልሆኑ ድርጅቶችን ስናይ የህጉ መሻሻል 2018 ላይ እንደ ፈረንጆች ከ2 ዓመት በፊት ምንድነው የሆነው? የአንድ ሰው መብቱን አውቆ በመብት ዙሪያ መንግስትን በመደገፍ የመንግስታዊ ያልሆኑ ድርጅቶች እንዲሰሩ advocate እንዲያደርጉ መፈቀዱ ትልቅ ሚና አለው። ምክንያቱም የመንግስት ስራና የእነኚህ የመንግስታዊ ያልሆኑ ድርጅቶች ስራ እርስ በርሱ የሚተሳሰር ስለሆነ ለመደጋገፍ ትልቁን ምቹ ሁኔታ ፈጥሯል።
የተቀመጡ የተለያዩ ህጎች እና ፖሊሲዎች ስላሉ ባለእድሜ ጋብቻ የሚሆን በተለያዩ ስርዓተ ጾታ ላይ የተለያዩ ማዕቀፎች ስላሉ እነዚህን በክልል፣ በአገር አቀፍ ደረጃና እንዲሁም ዓለም ከሚሄድበት ሁኔታ አንጻር እያዩ እነዚህን ተፈጻሚ ማድረግ የተሻለ ነው። ሌላው ደግሞ በበጀት የተደገፈ ፍኖተ ካርታ አለ። ቅድም እንዳየነው በፈረንጆች አቆጣጠር ከ2020 እስከ 2024 ድረስ ያለ ነው። ይህንን በበጀት የተደገፈ ፍኖተ ካርታ ትልቅ commitment ነው። ይህንን ትልቅ commitment ደግሞ ሁሉም አጋር አካላት ያው ተሳትፎ በማድረግ ተፈጻሚነቱን ማሻሻል እና ማፋጠን ያስፈልጋል። ሌላ እቅዶችንና አፈጻጸሞችን በጋራ እያቀዱ የመንግስት አካላትና ሌሎች የሲቪል ማህበራት አካላት የሚሰሩትን ስራ በጋራ እያቀዱ በጋራ በመፈጸም እንደዚሁም ደግሞ በጋራ እየተከታተሉ ያለ እድሜ ጋብቻ ያለበትን ደረጃ በየጊዜው ማየት ያስፈልጋል። ሌላ የሚዲያ ተሳትፎ ከፍተኛ የሆነ ተጽዕኖ ስላለው ሚዲያዎችም እንደዚሁ በተጓዳኝ አብረው ይህንን ያለ እድሜ ጋብቻን በመከላከል ላይ እንደ ዋና ስራ አድርገው ቢሰሩ በጣም የተሻለ ይሆናል።
መንግስታዊ ያልሆኑ ድርጅቶችን የሚያካትት፣ የመንግስት አካላትን የሚያካትት እና እጅግ በስፋት በዚህ ዙሪያ ሰራለሁ የሚሉትን ሁሉ አካቶ የሚሄድ አላያንስ አቋቁሟል። ይሄ ደግሞ ፌዴራል level ተንጠልጥሎ የቀረ አይደለም። በፌዴራል ደረጃ ብቻ ሳይሆን በክልሎችም አንዳንድ ክልሎች እንደ ፍጥነታቸው እስከ ዞን ያደረሱ፣ አንዳንዶች ግን እስከ ቀበሌ ድረስ ዘልቀው አደረጃጀት ፈጥረው ጎጂ ልማዳዊ ድርጊቶችን በተለይም ደግሞ ሴት ልጅ ያለ እድሜዋ፣ ማለትም ያለ እድሜ ስንል ቀደም ብዬ ጠቅሼዋለሁ፣ 18 ዓመት ሳይሞላት እንዳትዳርና ጋብቻ ክቡር ነው። ጋብቻን አይደለም እየከለከለ ያለው መንግስት። በህፃናት ላይ መወሰን ሳይችሉ ያለ እድሜያቸው በምናደርገው ጋብቻ የእድሜ ልክ ህይወታቸው ስለሚበላሽ፣ ቤተሰብን ማስተዳደር ሳይችሉ ያለ አቅማቸው በመዳራቸው ህይወታቸው በሙሉ የተበላሸ እንዳይሆን ያንን ህፃናቱን ለመጠበቅና ያለ እድሜያቸው የሚደርስባቸውን ችግር ለማስወገድ ታስቦ የተሰራና ብዙዎቹ ምናልባትም በየሆስፒታሉ እዚህም ሆነ ልዩ ልዩ ክልሎች ላይ እንዳለው ብታዩ ብዙ አደጋ ነው የሚደርስባቸው። አሁንም ግን የማህበረሰቡ አመለካከት በጣም ከፍተኛ መሆኑ የምናውቀው በሰሜንና ሰሜን ምስራቅ፣ ሰሜን ምዕራብ የሀገራችን ክፍሎች በጣም በሚገርማችሁ ሁኔታ ከስድስት ከሰባት ሴቶች አንዷ ናት በራሴ ፈቃድ ወድጄ ፈቅጄ ነው የተዳርኩት ብላ መልስ የምትሰጣችሁ። ይሄ በትግራይ፣ በአማራ፣ በአፋር ያለውን በሙሉ ያካትታል። በእነዚህ አካባቢዎች እጅግ በጣም ከምታምኑት በላይ ከአምስት ሴት አንዷ እንደው ከዛ በታች ባለ ደረጃ ነው በራሳቸው ፈቃድ የሚያገቡት።
መልካም። ያለ እድሜ ጋብቻን እንግዲህ በሀገራችን ለማስቀረት ያው የአንድ ሰው ስራ አይደለም፣ የመንግስት ብቻ አይደለም፣ ወይንም ደግሞ የሴቶችና ህጻናት ሚኒስቴር ብቻ አይደለም። ቀደም ብሎም እንዳላችሁት የሁሉም ሰው የማህበረሰቡ አስተሳሰብ መቀየር አለበት። ከዚህ በተጨማሪ ደግሞ በተለይ ሀገራችን ውስጥ በሴቶች ላይ የሚሰሩ የተለያዩ ባለድርሻ አካላት አሉና ለእነሱ የሚደረገው ክትትልና ድጋፍስ ምን ይመስላል? ምቹ ሁኔታዎች ይፈጠራሉ? የፖሊሲ ሊሆን ይችላል፣ የተለያዩ ክትትሎች ሊሆኑ ይችላሉ እና ሀገራችን ውስጥ ያለውን ችግር ለመቅረፍ ለእነሱስ የሚደረገው ክትትልና ድጋፍ በተለይም ደግሞ ያለ እድሜ ጋብቻን ለመቅረፍ የሚሰሩ ድርጅቶች ላይ ምን አይነት ክትትልና ድጋፍ ታደርጋላችሁ?
መንግስት ካወጣው የሲቪል ማህበራት ማሻሻያ ህግ በተጨማሪ በእኛ ደግሞ ለዚህ የሚሆን clear guidance አዘጋጅተንላቸዋል። ምን መስራት አለብኝ በዚህ ዙሪያ ቢሉ እንደ አዲስ ጥናትም ሆነ ምን ማድረግ ሳያስፈልጋቸው በቀጥታ ሊሰሩ የሚገባቸው ስራዎች በጥናት የተመሰረተ ዝግጁ ነገር የሆነ ስላለ እሱን እናቀርባለን። መደበኛ ስብሰባዎች ስላሉ ከነሱ አካላት ጋር የምናደርገው በዚህ ዘርፍ ከሚሳተፉ አካላት ጋር በዛ በቋሚ ውይይት መድረካችን ምን እየተሰራ ነው፣ ምን ድጋፍ ትፈልጋላችሁ፣ የት ጋ ነው gap ኡ የሚለው እናያለን። ከዚህ በተጨማሪ እስከ ታችኛው የህብረተሰብ ክፍል ድረስ ከነዚህ አካላት ጋር በህብረት ተቀናጅቶ በመውረድ የሰሩት ስራዎች ምን ይመስላል፣ ምን ክፍተት አለባቸው፣ ምን ጠንካራ ጎን አለ፣ በየደረጃው ከመንግስት ካሉት የመንግስት አካላት ጋራ ምን አይነት ቅንጅትና ትስስር አድርገው ይሰራሉ የሚለውን በዝርዝር የምንመለከትበት አለ። በእርግጥ በፌዴራል ደረጃ እንደመሆኑ ሁሉንም ማዳረስ ባይቻል እንኳን በየተወሰኑ መንግስታዊ ያልሆኑ ድርጅቶችም ሆነ ሌሎች አጋር አካላት የሚሰሯቸው ፕሮጀክቶች ላይ እስከ ታች ድረስ በመሄድ ለምሳሌ remote ብለን የምንጠራቸው ኦሞ ውስጥ እንዳሉት አይነት እነ ሀመር እነ ዳሰነች አካባቢ ድረስ በመዝለቅ፣ አፋር በረሃዋ በመሄድ፣ በቤኒሻንጉል ጉሙዝ አካባቢ ያሉትን በማየት፣ በአማራ ያሉትን በማየት፣ በተለያየ በኦሮሚያ ክልል ውስጥ ያለውን በዚህ ዙሪያ እየተንቀሳቀሱ ያሉ ድርጅቶች ምን ሰሩ፣ ህብረተሰቡ ምን ይላል፣ ምን ድጋፍ ይፈልጉ ነበር፣ ምን ነበር ያላገኙት የሚለውን አብረናቸው ከራሳቸው ጋር እነሱንም ይዘን በመንቀሳቀስ ማህበረሰቡ ጋር ሄደን እማኝነትን በመቀበል፣ ክፍተቶቹን በመሰብሰብ፣ ለነሱ ደግሞ በዛ ክፍተት ላይ የሚያስፈልጋቸውን input በመስጠት የምንሰራው ነገር አለ። ስለዚህ እንደው 100% ነው ለሁሉም ድጋፍና ክትትል እያደረግን ነው ማለት ባይቻልም እንኳን ለአብዛኞቹ ተቀናጅቶ በመስራት ድጋፍና ክትትል በማድረግ ላይ ነን።
በመንግስት በኩል ምቹ ሁኔታ ከመፈጠሩ በዘለለ እነኚህ መንግስታዊ ያልሆኑ ድርጅቶች መጀመሪያም ሲነሳ መንግስት ባመቻቸው መሰረት ላይ አድርጎ ስለሆነ የመንግስት ሰዎች ጋር ከመጀመሪያውም ጀምሮ ከእቅድ ከማውጣት ጀምሮ እናሳትፋለን የመንግስት ሰዎችን። ያ ሲባል ምንድን ነው ownership የምንለው ወይም ደግሞ ፕሮጀክቱ ቀጣይነት ኑሮት እንዲቆይ ስለምንፈልግ፣ ምክንያቱም እንደምታውቁት ለ3 አመት ወይ ለ5 አመት ይሆናል አንድ ፕሮጀክት ይዞ ሲመጣ መንግስታዊ ያልሆነ ድርጅት። ግን ከዛ በኋላ ዘላቂነቱን ለማስቀጠል ግዴታ የመንግስት አካላትን ማሳተፍ ይጠበቅብናልና በግምገማና በክትትል ላይም አብረን ከነሱ ጋር በመሆን የአቅም ግንባታ ስራዎች ላይ እኛም በመሳተፍ፣ በመንግስት በኩል የሚጠራውንም በእኛ በኩል ደግሞ የመንግስት ሰዎችን በመጥራት ዘላቂነት ያለውን ስራ ለመስራት ጥሩ የሆነ ምቹ expert ኦች አሉ፣ officer ኦች አሉ በየቦታዎችና በየሪጅኖቹ በምንሄድበት በምንሰራበት። ስለዚህ ጥሩ የሆነ ምቹ ሁኔታ አለ። እኛም ደግሞ ቀጣይነቱን ለማረጋገጥ የእነሱን ድጋፍ ስለምንሻ ጥሩ የሆነ ክትትልና ግንኙነት ድጋፍ አለ።
ያው በመንግስት በኩል እንግዲህ ክትትልና ድጋፍን በተመለከተ ያው የጋራ ስራ ነው። በጋራ የሚሰራ ስራ እንደመሆኑ መጠን አንደኛ ከእቅድ ጀምሮ እስከ ምዘና ድረስ ወይም evaluation ድረስ ያለውን በጋራ መስራት ይጠይቃል። በዚህም ደግሞ ክትትል በሚደረግበት ጊዜ ተከታታይነት ያለው ክትትል ማድረግ አለብን። በሌላ በኩል ደግሞ አውደ ጥናቶችና ስብሰባዎች በሚዘጋጁበት ጊዜ፣ እንደዚሁ የገጽ ለገጽ የሆነ ስብሰባ በሚዘጋጅበት ጊዜ በዚህም አጋር አካላት አስተዋጽኦ እንዲያደርጉና የጋራ ስራ እንዲሰሩ ጥረት ማድረግ ያስፈልጋል። በሌላ በኩል ደግሞ በየክልሉ እንደዚሁም ዞን፣ ወረዳ ላይ ያሉ መዋቅሮች ስላሉ እነዚህን መዋቅሮች ያው በ line ministry ው በሚሰጠው አቅጣጫ መሰረት እስከታች ያሉት መዋቅሮች ደግሞ አብረው ከሲቪል ማህበራት ጋር ሲሰሩ ያው ችግሮችን በአግባቡ መከታተል እና ማስተካከል ይቻላል። እነዚህንና ሌሎችም ደግሞ አንድ ማህበረሰብ ካለእድሜ ጋብቻ ነፃ ነው ብለን ለማወጅ መስፈርቶች ሊያስፈልጉ ይችላሉ። እነዚህን መስፈርቶች ደግሞ በጋራ እያዩ እየተከታተሉ ችግሩ ምን ደረጃ ላይ እንዳለ እና አስፈላጊውን የመፍትሄ እርምጃ እንድንወስድ ማድረግ ያስፈልጋል። እነዚህ በክትትልና ምዘና ላይ መሰራት ያለባቸው ናቸው።
ለወደፊቱ በተለይም ደግሞ በህፃናት ልጆች ላይ የሚደርሰውን ያለ እድሜ ጋብቻ ለመቅረፍ ምን አቅዳችኋል? በተለይም ከባለድርሻ አካላት ጋር ቅንጅታዊ አሰራራችሁ ምን ይመስላል? ምን ችግሮችስ አሉ የሚለውን እናውራ።
በቅንጅታዊ አሰራር ረገድ ከሞላ ጎደል አንዳንድ ክልሎች ላይ ደከም ያለ ቅንጅታዊ አሰራር ቢታይም በፌዴራል ደረጃና በተወሰኑ ክልሎች ግን በጣም ጥሩ የሆነ ቅንጅታዊ አሰራር ይታያል። ይኸውም ከሁሉም አጋር አካላት ከመንግስታዊ ያልሆኑ ድርጅቶች ሊሆኑ ይችላሉ። ቅድም የገለጽኳቸው ልዩ ልዩ የመንግስት አካላት ሊሆኑ ይችላሉ። የተባበሩት መንግስታት ኤጀንሲዎች ሊሆኑ ይችላሉ። የእምነት ተቋማት መዘንጋት የሌለበት ትልቅ ሮል ያላቸው፣ ለውጥ እንዲመጣ ማድረግ የሚችሉ የእምነትና የማህበረሰብ ተሰሚነት ያላቸው የማህበረሰብ ተወካዮች፣ community leaders የምንላቸው በዘልማድ፣ እነሱ በጣም ትልቅ ሚናም ስላላቸው ከእነሱም ጋር የመስራት ይኖራል። ሌላ ደግሞ አደረጃጀቶች አሉ፣ ከእነሱም ጋር መስራት ይኖራል። በአሁን ሰዓት ወጣቱ ለውጥ በማምጣት ረገድ ትልቅ ሚና ስላለው ወጣት ወንዶች ላይም በመስራት በአደረጃጀቶች በኩል ተፈላጊውን ውጤት ለማምጣት የምንሄድበት አግባብ አለ እና ቅንጅታዊ አሰራሩ የተወሰኑ ክልሎች ላይ ማጠናከር ቢያስፈልግም በጥሩ ደረጃ ላይ አለ ማለት ይቻላል።
በቅንጅታዊ አሰራር በርካታ ነገሮችን ሰርተናል። በቀጣይ ልንሰራቸው ካሰብናቸው ነገር ውስጥ በዚህ በሮድማፕ የተገለጹትን መተግበር እንደተጠበቀ ሆኖ ከዚህ ጎጂ ልማድ ነፃ ናቸው ወይስ አይደሉም ቀበሌዎች፣ ወይስ ወደ ነፃ ወደ መሆን ለመሄድ ምን ያህል ዝግጁ ናቸው፣ ይሄን ነገር በማጥፋት ሂደት ናቸው ወይ የሚለውን የሚኒስቴር መስሪያ ቤቱ ዝርዝር የሆነ tool ወይንም መሳሪያ ለዚህ መለኪያ የሚሆን verify ለማድረግ ትክክል ነው አይደለም የሚለውን ለማረጋገጥ ሰርቷል። ይሄንን ደግሞ አሁንም የሰራው ከአጋር አካላት ጋር ነው። መጀመሪያ ሰራ፣ ሚኒስቴር መስሪያ ቤቱ በራሱ መንገድ ሄደ። ነገር ግን የበለጠ ቢሻሻል ዓለም አቀፋዊ ተቀባይነት ያለው በመላው ኢትዮጵያ ብንጠቀምበት ሊሰራ የሚችል የተለያዩ ማህበረሰቦችን ባህል፣ አስተሳሰብ ሁኔታ ግምት ውስጥ ያስገባ ሊሆን በሚችል መልኩ እናዘጋጅ በሚል ስንነሳ አጋር አካላት ለዚህ ሙሉ ፈቃደኛና ቁርጠኝነት ወስደው የሙያና ሌሎች የሚያስፈልጉ ወጪዎችን ሁሉ አግዘውን አሁን የተጠናቀቀና ዝግጁ የሆነ ምን ያህል ማህበረሰቡ እነዚህን ጎጂ ልምዶች ለማስቀረት ዝግጁ ነው የሚለውን ለመለካት የሚያስችል ትቷል አልተውም ብቻ ሳይሆን ምን ያህል ዝግጁ ነው፣ ጭራሽ እየባሰበትን ሄደው በኮቪድም ይሁን በሌሎች ምክንያቶች እየተሻሻለ ነው፣ ለውጡ ፈጣን ነው፣ ከሞላ ጎደል ሊተው የተቃረበበት ደረጃ ደርሷል ወይንስ ሙሉ በሙሉ practice ኡን አቁሟል ወይስ ድሮውንም አልነበረውም ይሄ practice? ለምሳሌ ደቡብ ካሉ 56 የሚታወቁ ብሔረሰቦች 20ው ግርዛትን አያውቁም። ልክ እንደዛ በባህል ውስጥ ድሮም ያልነበረ ከሆነ የምናይበት መለኪያ መስፈርት የተዘጋጀ ስለሆነ አጋር አካላትም ይሄንን ይዘው መጠቀም አለባቸው።
የተቀመጠ ፍኖተ ካርታ አለ ለ5 ዓመት። ስለዚህ እሱን አሁን እንደ መንግስታዊ ያልሆነ ድርጅትም ወይም እንደ ባለድርሻ አካል ምንድነው ማህበረሰቡ ችግሮችን የሚፈታባቸውን ዘዴዎች መጠቀም፣ ምክንያቱም ችግሩ የማህበረሰቡ ነውና ለመፍታትም ከነሱ መፍትሄውን መፈለግ ስላለብን እሱን መጠቀም። ሁለተኛው ደግሞ ምንድነው ትምህርት ተቋማት እንዴት ነው እነኝን ነገሮች ማለት ልጆች ከትምህርት ቤት አቋርጠው ነውና ወደ አለ እድሜ ጋብቻ የሚገቡት እንዴት ነው ችግሮቹን ሊፈቱት የሚችሉት የሚለውን በዛ አንጻር የጤና ተቋማት መቃኘት ያስፈልጋል። እና መንግስት ካስቀመጣቸው ስልቶች አንጻር እንደየአካባቢው ቅድም ሲጠቀስልን ነበር ከቦታ ቦታ ምን አይነት ልዩነት እንዳለና እንደየአካባቢው customize ማድረግ ወይም ወደየአካባቢው locality መቀየር ያስፈልጋል እቅዶቻችን። ሌላው ዋነኛው ዘላቂና እጅግ አሳታፊ የሆነ ጥምረት ያስፈልጋል። ሁላችንም የምንሰራው ያለ እድሜ ጋብቻን ለመቀነስ የተለያዩ ስልቶችን በመጠቀም ነውና ስለዚህ አንድ ላይ በጋራ ቁጭ ብሎ ማውራት ያስፈልጋል። ያሰብነው እንትን ላይ ለመድረስ መንግስታዊ ያልሆኑ ድርጅቶችም የሆኑትም ቅንጅታዊ አሰራሩ ዘላቂነት ያለውና አሳታፊ የሆነ መሆን አለበት።
አንደኛ ትብብርና ትስስርን ከምን ጊዜውም በላይ ማጠናከር ያስፈልጋል። የሴክተሮችን ትብብር ማጠናከር ላይ ነው የምናተኩረው። ሌላ ዘርፈ ብዙ የሆነ የሴክተሮች ትብብርን ማጠናከር ነው። Multi sectoral approach የምንለውን እሱን በማጠናከር ስራዎች በአንድ ወገን ብቻ የሚሰሩ ስላልሆኑ የተለያዩ አካላትን በማሳተፍ መስራት ይጠበቅብናል ብለን ነው የምናስበው። ሌላ የህፃናትን የህይወት ክህሎታቸውን በማሳደግ ዙሪያ ከመንግስት አካላት ጋር በመሆን የህይወት ክህሎት ድጋፍ እና ስልጠናዎችን እንሰራለን። ሌላ ትምህርት ቤቶች ለህፃናት ምቹ እንዲሆኑ ማድረግ አለብን። ምቹ እንዲሆኑ ያንን የማጠናከር ለምሳሌ የወር አበባ መቀየሪያ ክፍሎችን በማዘጋጀት በመደገፍ እንሰራለን። አሁንም ያንን በማጠናከር የምንሰራ ነው የሚሆነው። ሌላው ደግሞ በትምህርት ተቋማትና በጤና ተቋማት መካከል ያለውን ቅብብሎሽ የማጠናከር ስራዎች እንሰራለን። እንደዚሁም ደግሞ ልጆች ላይ እንደምንሰራው ስራ ሁሉ ቤተሰባቸውን ደግሞ በኢኮኖሚ በማጠናከር ዙሪያ በተለይ እናቶቻቸውን በማጠናከር ዙሪያ እንሰራለን። የማህበረሰቡን አመለካከት በመቀየር እንዲሁም ደግሞ የመንግስት አካላት ላይ ደግሞ ያሉትን ምቹ የሆኑ ፖሊሲዎችን በመጠቀም የተለያዩ የአድቮካሲ ስራዎችን እንሰራለን። በአጠቃላይ ምንድን ነው አንድ ስራ ዘላቂ ነው የሚባለው ተቋማዊ ሲሆን ነው። ለምሳሌ ትምህርት ቤት ላይ ካለ የትምህርት ቤቱ ማህበረሰብ በተቋሙ ውስጥ ይዞት ሲቀጥል ነው ተቋማዊ ነው የምንለው። ስለዚህ ተቋማዊ ማድረግ ላይ፣ ዘላቂ ማድረግ ላይ ስራዎችን እዛ ላይ ትኩረት አድርገን መስራት ያስፈልጋል። እንዲሁም ደግሞ ተቋማዊ የሆኑ ስራዎችን ደግሞ ተሞክሮዎችን ወደ ሌላ ወዳልተለመደ አካባቢ በመውሰድ ጥሩ ተሞክሮ ከሆነ ሞዴል የሆኑ አካባቢዎችን በማሳየት ያው ያለ እድሜ ጋብቻን ለማስቆም ጥረት እናደርጋለን ብለን ያሰብነው።
በተለይም ደግሞ ከክልል ክልል ያለ እድሜ ጋብቻ ይለያል እና በተለይ ይህ ክልል በስፋት የሚገኝበት አካባቢዎች ቁርጠኝነታቸው ምን ይመስላል? የአካባቢው ማህበረሰብ፣ የክልሎችስ ችግሩን በዘላቂነት ለመፍታት ያላቸው ተነሳሽነትና ቁርጠኝነት እስከምን ደረጃ ነው?
ምስራቅ ኦሮሚያ ብንወስድ ምስራቅ ኦሮሚያ ያለው ያለ እድሜ ጋብቻና ምዕራብ ኦሮሚያ ወይም መካከለኛ ኦሮሚያ ላይ ያለው ያለ እድሜ ጋብቻ አንድ አይደለም። ምስራቅ ኦሮሚያ ላይ በጣም በልጅነት የመዳሩ ሁኔታ በምዕራብ ኦሮሚያ ወይም ሌላ ክልል ካሉት እንኳን compare ሲደረግ በጣም የከፋ ሊሆን ይችላል። Average ስንወስድ ክልሎች በትልቅነታቸው ምክንያት ምናልባት bias ሊያኖረን ይችላል። አማራንም ክልል ብንወስድ እንደዛው ነው። አንዳንድ አካባቢ በጣም የህፃንነት ጋብቻ በጣም በጣም በልጅነት እድሜ የሚያገቡ ይኖራሉ። አንዳንድ አካባቢ ደግሞ አይኖሩም። ለምሳሌ በ9 ወር ውስጥ አንድ የሕክምና data አንድ ክልል ላይ አይቼ ነበረ እና እዛ ክልል ላይ በ9 ወር ብቻ ያውም እድል ቀንቷቸው በሕክምና ተቋም ከወለዱት ውስጥ የ9 ወር ሪፖርት ሳነብ ከ23 ሺህ በላይ እናቶች እድሜያቸው ከ13 እስከ 19 ነበር። ይሄ ማለት ምን ማለት እንደሆነ በጣም በጣም ግልጽ ነው። ያለ እድሜ ጋብቻው ምን ያህል ነው? በ9 ወር ይሄን ያህል እናት መሆን ከቻሉ መቼ አግብተው ነው የሚለውን ነገር ስናይ እጅግ በጣም ከባድ እና ዛሬም ተወግዷል ብለን አፋችን ሞልተን ቀንሷል ብለን ልንናገር የምንችልበት ላይ ስላልደረስን ከባድ ርብርብ ይጠይቃል። በቁርጠኝነት ደረጃ ስንሄድ በምስራቁ የሀገራችን ክፍል ቁርጠኝነቱ ገና ነው በጣም። ይህም በግልጽ መናገር እፈልጋለሁ። በተለይ በጅምሩ ቢኖርም በሶማሊ ክልልና በአፋር ክልል ላይ ያለው የአመራሩ ተነሳሽነት የምንጠብቀው ደረጃ ድረስ አልደረስም። በእርግጥ በሶማሌ ክልል የፕሬዚደንቱ ጽሕፈት ቤት ኃላፊን ጨምሮ ብዙዎቹ ጥሩ አመለካከትና ጥሩ ቁርጠኝነት ንግግሮች አድርገዋል። ግን በዛ level ደግሞ ተቀናጅተው ሌሎቹን አሰማርተው የሄዱ ደግሞ ተከታታይ ስብሰባዎች እያደረጉና ይሄን እያደረጉ ነው ወይ ስንል ያን ያህል ሆኖ አናገኘውም። ምናልባት አሁን በቅርቡ ያልሄድኩባቸው ጊዜያቶች ይኖራሉ። ምናልባት ደግሞ በዚህ ሳምንት ጀምሮ ስለምንሄድ እና ደግሞ progress ካለ progress ኡን ሪፖርት ልናደርግና እንደዚሁ በሚዲያ ልናሳውቅ እንችላለን። አማራ ክልል ደግሞ ስንሄድ ችግሩ ችግሬ ነው በቃ አምኜበታለሁ ብሎ ከፍተኛ ተነሳሽነት ያለ ቢሆንም ማህበረሰቡ ያለው አመለካከት ደግሞ በቀላሉ የሚሰበር ባለመሆኑ በልጄ ምን አገባችሁ አይነት አመለካከት እስካሁን ገና ያለ በመሆኑና ልጅቷ በራሷ ሕይወት ራሷ መወሰን እንዳለባት፣ ይሄን ለመወሰን ደግሞ እድሜዋ ለአካለ መጠን 18 ዓመት መድረስ እንዳለበት ያለመረዳት ችግር ማህበረሰብ ውስጥ ገና ስለሆነ የአመራሩ ጥረት በጣም ደስ የሚልና በምክትል ፕሬዚዳንቱ የሚመራ ቅንጅታዊ መድረክ አቋቁሞ በየዞን ያሉ ምክትል አስተዳዳሪዎች ይዘው የሚመሩት አካል አቋቁሞ እዚህ ላይ ዘመቻ የጀመሩ ቢሆንም አሁንም ውጤትን በሚመለከት ጥሩ ለውጦች እየተመዘገቡ ቢሆንም ግን ከማህበረሰቡ የባህል ጥንካሬ አንጻር ገና ብዙ ርቀት መሄድ እንዳለብንና ቅድም እንደተጠቀሰው እስከ 10 እጥፍ ድረስ accelerate ማድረግ እንዳለብን፣ ጥረታችንን የበለጠ ማፍጠን እንዳለብን የሚያሳይ ነገር አለና ጥሩ ጥሩ ቁርጠኝነት ቤኒሻንጉል ብንሄድ በእጅግ በጣም ጥሩ ተነሳሽነት በጀት እስከ መመደብ ድረስ ሄደው የሚሰሩ በጣም መልካም የሆነ ተነሳሽነቶችን እናያለን። ቀዝቀዝ ብለው እኛ በባህላዊ መንገድ እንሄዳለን ብለው ደግሞ ለዚህ ነገር ብዙም የሚፈለገውን ያህል ትኩረት ማይሰጡ ክልሎችም እናያለን። ነገር ግን ከቦታ ቦታ ይለያያል። Even በአንድ ክልል ውስጥ ደቡብ ሄደን አንዱ ዞን በጣም እዚህ ነገር ላይ ወደ ኋላ ይሄዳል፣ አንዱ ዞን በጣም ፈጥኖ ይሄዳል። ስለዚህ hot spot ብለን የመረጥናቸው ችግሩ በስፋት የሚካሄድባቸው ቦታዎች አሉ። እነዛ ቦታዎች ላይ የበለጠ አመራሩንም ሌሎቹንም ወደዚህ ውስጥ እንዲገቡ ተከታታይ ጥረት እያደረግን እና ድጋፍ እያደረግንላቸው ስልጠናም እየሰጠን ነው። አመራሮቹ ወደዚህ ነገር በቁርጠኝነት ገብተው በጀትም መድበው በተለይም የገንዘብና ኢኮኖሚ መስሪያ ቤት ዘርፍ ላይ ያሉ ሰዎች ስለዚህ ነገር ያላቸው ግንዛቤ በበቂ መጠን ስላልፈጠርን even የተመደበ በጀት ወጪ ለማድረግ ወደ ኋላ እስከ ማለት ሲሄዱ ተመልክተናል እና እዛ ጋም ቅድም በክፍተትነት መጥቀስ የነበረብኝ ነው። በገንዘብና ኢኮኖሚ በየደረጃው ወደ ታች ያሉ አካላት መንግስት ለዘርፉ የሰጠውን ትኩረት ያህል በበጀትም መደገፍ እና ማጽደቅ እቅዶችን በዚህ ዙሪያ ያሉት እንዳለባቸው እዚህ አጋጣሚ ጨምራል።
እንደተባለው ምን ይመስላል ተነሳሽነታቸው ስንል ችግሩን ከመጀመሪያው ያው ማህበረሰብ ላይ ስንገባ ምንድን ነው የምናደርገው? ራሳቸው ችግሩን እንዲለዩት ማድረግ መቻል ትልቅ ነገር ነው። እንዳልነው data ንም መጠቀም፣ መረጃን መጠቀም፣ በአካባቢያቸው ያለን ሰው ጉዳቱ የደረሰበትን ከቅርባቸው ያለን ሰው ስናሳይ ጥሩ የሆነ ተነሳሽነት ይኖራል እና አሁን የምናያቸው በ sector office ኦች ላይ ወይም በመንግስት አካላት ላይ ጥሩ የሆነ ተነሳሽነት አለ። አብሮ ከአጋር ድርጅት አካላት ጋር የመስራት፣ ክትትልና ድጋፍ የማድረግ፣ ውጤቱንም የማሳወቅ፣ ክፍተቶች ሲታዩም ክፍተቶችን ሪፖርት የማድረግ፣ እንዳልነው ዘላቂነቱን ስለምንፈልግ የእነሱን ክትትልና ድጋፍ አስፈላጊ ነውና ጥሩ የሆነ ተነሳሽነት አለ። ይቀጥል የምንለውን ነገርም ለመንግስት አስረክበን ስለምንወጣ ጥሩ የሆነ ተነሳሽነት አለ በየ sector office ኡ። በማህበረሰቡ በኩል ደግሞ ስናይ ዋነኝነት ትምህርት ቤቶች፣ ወላጆች፣ ይሄ በተቋማት ያሉትን ልጆቹ ራሳቸውም የህይወት ክህሎት በሚያገኙበት ወቅት በየትምህርት ቤቱ እነሱ ያገኙትን እውቀት ወጥተው ለማህበረሰቡ የማስተማር ነገር አለ። እንዳልነው ይሄ deep rooted የሆነ ወይም ሰርጾ የገባ ልማዳዊ ድርጊቶችን ለመቅረፍ ጊዜ ይወስዳል እና በልጆቹ ሲማሩ ያው አንተ ልጅ አይደለ ወይ፣ አንቺ ልጅ አይደለሽ ወይ ይባላሉ እና ግን ከትምህርት ቤት እንደተነገራቸው ሲነገሩ ተቀባይነትን የማግኘት ነገር አለ እና የልጆቹም አቅም ግንባታ ጥሩ የሆነ ተነሳሽነት እየፈጠረ ነው። በማህበረሰቡም ዙሪያ አውቀው ያወቁትን ማሳወቃቸው። ስለዚህ ቅንጅታዊ አሰራሩ በዚህ መልኩ ከቀጠለ ጥሩ የሆነ ውጤት እንደሚታይ አይጠረጠርም።
ያለ እድሜ ጋብቻ ያው በሁሉም ክልሎች ያለ ችግር ነው። ነገር ግን መጠኑ ከቦታ ቦታ ከክልል ክልል የተለያየ ነው። ለምሳሌ ዩኒሴፍ በ2017 ባጠናው ጥናት መሰረት አራት ክልሎች ችግሩ የከፋባቸው ናቸው ተብለው የተለዩ አሉ። ይህ ማለት ግን ሌሎቹ ችግር የለባቸውም ማለት አይደለም። እነዚህም አንደኛው አማራ ነው፣ ሌላው ኦሮሚያ፣ ጋምቤላና ሶማሌ ናቸው። እነዚህ ክልሎች hot spot ወይም ችግሩ በጣም የከፋባቸው አካባቢዎች ስለሆኑ በተለይ ያለ እድሜ ጋብቻና የሴት ልጅ ግርዛት፣ አሁን ለምሳሌ በአማራ ክልል አካባቢ ያለ እድሜ ጋብቻ በጣም የከፋ ነው። በሌሎቹ ክልሎች ደግሞ እንደ ደቡብ፣ ኦሮሚያ፣ ሶማሌ፣ አፋር በመሳሰሉት ደግሞ የሴት ልጅ ግርዛት ከ65% በላይ የሚሆኑ ሴቶች ለግርዛት የተጋለጡ ናቸው እና የችግሩ መጠን ያው የተለያየ እንደሆነ ነው። እንግዲህ በእነዚህ ክልሎች ምንድን ነው አሁን እኛ በሶስቱ ክልሎች ነው እየሰራን ያለ ነው። ያለው የሴክተሮች ተነሳሽነት ጥሩ እና ይበል የሚባል ነው። ጥሩ ተነሳሽነት አለ። ምክንያቱም ስራው የጋራ ነው፣ ችግሩም የጋራ ስለሆነ ለመስራት ጥሩ ተነሳሽነት አለ። ማህበረሰቡም ቢሆን እኛ የተረዳነው ነገር ምንድን ነው? ማህበረሰቡ በማህበረሰብ ንቅናቄ፣ በ community conversation የምንለው የማህበረሰቡ ውይይት አለ። በዚህ ካሳተፍነው ማህበረሰቡ ጉዳዩን ወደ ማውገዝ እና ተፈጻሚ እንዳይሆን ወደ ማድረግ የመሄድ ሁኔታዎች አሉ ማለት ነው። ስለዚህ የማህበረሰብ አቀፍ ተቋማትን ለምሳሌ የማህበረሰብ ጥምረት የሚባል አለ፣ community care coalition የምንለው፣ እነሱን ባለቤት እያደረግን ከሰራን ማህበረሰቡ በተነሳሽነት ተሳታፊ በመሆን የሚሰራበት ሁኔታ ነው ያለው። በአጠቃላይ የባህሪ ለውጥ ላይ መስራት አለብን። ማህበረሰቡ ተከታታይ የሆነ ስራ የሚጠይቅ ስለሆነ ይህንን አጠናክረን መስራት አለብን እና በአጠቃላይ ሲታይ ጥሩ የሆነ ተነሳሽነት ነው ያለው የሚል ሀሳብ ነው ያለ።
ተመልካቾቻችን፣ ያለ እድሜ ጋብቻ በአንድ ሴት ሙሉ ሕይወቷን ማለት በሚቻልበት ደረጃ በማህበራዊም በኢኮኖሚያዊም በጤናም ላይ ከፍተኛ ተጽዕኖ ያደርሳል። ታዲያ ይህንን ችግር ደግሞ በተለይም ሀገራችን ኢትዮጵያ በ2025 ችግሩን ለመቅረፍ የገባቻቸው የተለያዩ ኃላፊነቶች አሉና እነዚህ ኃላፊነቶች ደግሞ በአንድ ግለሰብ ወይም በአንድ ድርጅት የሚቀረፉ አይደሉም። ሁላችንም ኢትዮጵያውያን የአንድ ሴት ልጅ ሕይወት መበላሸት የኔም ሕይወት ነው። ነገ የሀገራችን እድገት ያቺ ሴት አድጋ ተምራ የምታደርገውን ለሀገሯ እድገት ወደኋላ የሚያስቀር ነው። ከዚህም አልፎ ራሷንም ልጆቿንም የሚጎዳ ነው።
ስለዚህ ይህንን ነገር ለማስቆም ደግሞ ሁላችንም በየአካባቢያችን በየጎረቤታችን የምናስተውላቸውን ነገሮች ወደ ሕግም በመውሰድ ቤተሰቦችንም በመምከር ኃላፊነታችን እንወጣ። በ2025 ኢትዮጵያ የገባችው እንዲፈጸም የሁላችንም ባለድርሻ አካላት ሁሉም ሰው በዚህ ላይ ትኩረት አድርጎ ይስራ። ለዛሬ የነበረን ፕሮግራም ይመስል ነበር። ሳምንት በሌላ መሰናዶ እስከምንገናኝ ቸር ሰንብት።